አንተ አይደለህም ወይ እውነተኛ ወዳጄ? ትምክህቴ፣ ኩራቴ፣ የማምለጫ ዓለቴ፣ አንተ አይደለህም ወይ እውነተኛ ወዳጄ? ወዳጄ ነህ ብለህ ባንተ ክብር ስላየው፣ አባቴ ነህ ብለህ ባንተ ወግ ስላየው፣ ደስታዬ ነህ ብለህ ባንተ ደስ ስላለ፣ እመካብሃለሁ እስከ ዘላለም። ትምክህቴ፣ ኩራቴ፣ የማምለጫ ዓለቴ፣ አንተ አይደለህም ወይ እውነተኛ ወዳጄ? ትምክህቴ፣ ኩራቴ፣ የማምለጫ ዓለቴ፣ አንተ አይደለህም ወይ እውነተኛ ወዳጄ? ያንተ አባትነት እንዴት ልዩ እኮ ነው። ያንተ ወዳጅነት የተለየ እኮ ነው። ያንተ ደስታ እኮ ዘላለማዊ ነው። እኔ ላልፈልግ አንተ በቂ ነህ። ትምክህቴ፣ ኩራቴ፣ የማምለጫ ዓለቴ፣ አንተ አይደለህም ወይ እውነተኛ ወዳጄ? ትምክህቴ፣ ኩራቴ፣ የማምለጫ ዓለቴ፣ አንተ አይደለህም ወይ?
ለኢየሱስ ክርስቶስ ይሁን። የምንበረታበት የኃይሉ ጉልበት በኤፌሶን 6:10 ላይ እንደተነገረው የጌታ የኃይሉ ችሎት በክርስትናችን ውስጥ እግዚአብሔርን አስከብረን እንደሚገባ መመላለስ የምንችልበት ትልቅ የኃይል ችሎት ነው። ያ የኃይል ችሎት ባለበት ስፍራና ቦታ ላይ ሁሉ ያሉትን አማኞች ይለውጣል። ይህንን ስል ሰዎች ለመንፈስ ቅዱስ፣ ሰዎች ለእግዚአብሔር፣ ሰዎች ለክርስቶስ ወንጌል ቦታ ከመስጠት ይልቅ በራስ ማንነትና ራሳቸው በሚያወጡት ስጋዊ principle እየተመሩ የሚሄዱ እንደሚሆኑ የማያጠራጥር ነው። እንግዲህ በአሁኑ ሰዓትና በአሁኑ ወቅት እንደ እግዚአብሔር ቃልና ሐሳብ የምንመራበት የወንጌልን እውነት ስንመለከተው መለኮታዊ ሐሳብን ያዘለና በእግዚአብሔር ፕሮግራም ውስጥ እጅግ የሆነ ታላቅ ብርሃን ያለው ቃል ነው። አሁንም በእግዚአብሔር ቃል እውነት ውስጥ ስንኖር የምንበረታበት፣ ብቁ ሆነን የምንቆምበት የእግዚአብሔር የኃይሉ ችሎት እንዳለ እንመለከታለን። መጽሐፍት እንደሚናገር በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል። እግዚአብሔር ቀሪውን ጊዜ እንድናሳልፍ ከሚጠቅሰን ነገር ውስጥ አንዱ በጌታና በኃይሉ ችሎት የበረታን እንድንሆን ነው። የቀረውን ጊዜያችንና ባወቅንበት የእግዚአብሔርን ቃል በተቀበልንበት ነገር ላይ በኃይሉ በእግዚአብሔር ችሎት በዝተን በቅተን ለመንግስቱ ኃላፊነትና ሥራ የእግዚአብሔርን ዓላማና ዕቅድ እያስፈጸምን እንድንኖር ከሚረዳን ነገር ውስጥ አንዱ የእግዚአብሔር ልጅ የክርስቶስ ኢየሱስ የኃይሉ ችሎት ነው። የሞትን ጣር አጥፍቶ ክርስቶስ ኢየሱስ ከሙታን ሲነሳ የሞትን ጣር አጥፍቶ የሚያስነሳው የትንሣኤው ኃይል ነበር። በሞት ውስጥ ሕይወትን ማሰብ እጅግ ይከብዳል። በሽንፈት ውስጥ ድልን ማሰብ እጅግ ይከብዳል። በምትሄዱበት አካሄዱ ውስጥ መንገድን አስቀድሞ ማየት እጅግ ይከብዳል። ነገር ግን በእግዚአብሔር ኃይል ችሎት ውስጥ ለገባ አማኝ ጉዞውን ሁሉ በእግዚአብሔር ፕሮግራምና ዓላማ ወይም በእግዚአብሔር ስኬት ውስጥ ስለሚያደርግ ስኬቱ አጠራጣሪነት የለውም። ስለዚህ እንደ እግዚአብሔር ፈቃድና ሐሳብ ስንመላለስ እግዚአብሔር በሰጠው ፕሮግራምና ዕቅድ ውስጥ ውጤታማ ማንነትን ማምጣት የምንችልበት ትልቅ እግዚአብሔር በርን ይከፍትልናል። እንግዲህ የኃይሉ ችሎትን ስንመለከት ሰዎች በራሳቸው የሚፈጥሩት ወይም አለኝ ብለው ከሚያስቡት ነገር የተነሳ የሚያመጡት ብቃት አይደለም። ብዙ ሰዎች አማኝ ሆነው ሳለ የሚደገፉበትን የዘላለም ጽኑ የሆነውን አምባ የሆነውን እግዚአብሔርን ፈጽመው ከመደገፍና በእግዚአብሔር ላይ ሙሉ ለሙሉ ከመሰጠት ይወጣሉ። ያ የእግዚአብሔርን ኃይልና ችሎት አለማወቅ ነው። ሰዎች ሥጋ ለባሹን ክንዳቸው አርገው መመላለስ፣ በሥጋ ለባሹ ላይ ትረስት አድርገው በእርሱ ብቻ የሚገለጥ ኃይልና ክብር እንዳለ እንዲቆጥሩ ሰዎች ያደርጓቸዋል። እነዛ በእነሱ ላይ ብቻ የእግዚአብሔር ኃይል እንዲገለጥ የሚያስደርጓቸው ሰዎች የእግዚአብሔር የኃይልን ችሎትና ብቃት በራሳቸው ላይ ብቻ የሚገለጥ ነገር እንደሆነ እያሰቡ በመንግስቱ ውስጥ ያሉት ትውልዶች የመንግስቱን ታላቅነት ክብርና ግርማን የማሳየት አቅምን እንዳላቸው እንዳይገነዘቡ ያደርጓቸዋል። ጥንት የእምነት አባቶቻችን ሐዋርያትና ነቢያቶች የእምነት አባቶቻችን ሐዋርያትና ነቢያቶች በቂውን የእግዚአብሔር ቃል እውነት በትልቅ መረዳትና መገንዘብ ወደ እኛ አስተላልፈውታል። በዚህ በተላለፈው የእግዚአብሔር ቃል እውነት ላይ ስንመጣ ሊሻር የማይችል፣ ሊወድቅ የማይችል የእግዚአብሔር ጥበብ፣ የእግዚአብሔር ዕውቀት፣ የእግዚአብሔር ሐሳብ፣ የእግዚአብሔር እርዳታ፣ የእግዚአብሔር መለኮታዊ ጥበብና አሰራር ሆኖ እንመለከታለን። በመጽሐፍ ቅዱስ ውስጥ እንግዲህ በኤፌሶን መጽሐፍ ላይ ስንመጣ መልእክቱ ለተጻፈላት ለኤፌሶን ቤተ ክርስቲያን ያሉ ምዕመናኖችና አገልጋዮች ወይንም በፊልጵስዩስ ውስጥ ላሉ ምዕመናኖች፣ አገልጋዮች፣ ለ body of Christ ያንን address የሚያደርግ መልእክት ነው። መልእክቱ ወደ ክርስቶስ ኢየሱስ ወደ ሆነችው አካል ወደ ሆነችው ቤተ ክርስቲያን እስካሁንም ድረስ የሚሄድና የሚሰራ ነው። በፊልጵስዩስ ውስጥ እንደተቀመጠው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። ይህ የኃይሉ ታላቅነት ለአገልጋዮች ብቻ ሳይሆን በጊዜውና በሰዓቱ ባሉ ቅዱሳኖች ሕይወትና አገልግሎት ውስጥ እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ሐሳብና እንደ እግዚአብሔር ችሎታ በመንግስቱ ውስጥ ሆነው የእግዚአብሔርን መንግስትና አጀንዳ፣ የእግዚአብሔር መንግስት አጀንዳንም ተፈጻሚነት አድርገው መሄድ እንዲችሉ የሚያበቃቸው የኃይል ብቃት ነው። ምክንያቱም ለኤፌሶን ቤተ ክርስቲያን በቀረሱ በጌታና በኃይሉ ችሎት የበረታችሁ ሁኑ ብሎ ሲናገራቸው ጳውሎስ ኤፌሶን ቤተ ክርስቲያን ያሉ ሊበረቱበት ያለ የኃይል ችሎት ከጌታ ዘንድ እንዳለ ሐዋርያው ቅዱስ ጳውሎስ እየጠቆማቸው እናሳያለን። እውነተኛ አባቶች ከእግዚአብሔር የኃይል ምስጢር ጋር እንድንገናኝ በርን ይከፍቱልናል። በኤልያስና በኤልሳም መካከል የሆነው እንዲሁ ነው። ኤልያስን ስንመለከተው በኤልያስ ሕይወት ውስጥ ከተቀመጠው አንዱ ትልቁ ነገር ውስጥ ለሚያካፍለው ለኤልሳ ያለውን ነገር ታያላችሁ። መካፈሉ የመጣው በጥብቅ በነበራቸው ኅብረትና ቁርኝነት ነው። በእውነተኛ የአባትነት መንፈስ ነው። ከጌልጌላ ተነስተው ወደ ቤተል፣ ከቤተል ተነስተው ወደ ኢያሪኮ፣ ከኢያሪኮ ተነስተው እስከ ዮርዳኖስ በሚሄዱበት እያንዳንዱ step በውስጣቸው ያለው የህብረት ቁርኝትና አንድነት በኤልሳ ውስጥ ያለውን ያንን ጸጋ መካፈል እንዲችል አብቅቶታል። ኤልያስም እንዲያካፍል አድርጎታል። ስለዚህ የምንናገረው ነገር ቢኖር አንድና አንድ ነገር ነው። የእግዚአብሔር ቃል፣ የእግዚአብሔር እውነት፣ የእግዚአብሔር ሐሳብ፣ የእግዚአብሔር ዕቅድና ፕሮግራምን ተፈጻሚነት ለማድረግ ወደ ፍጻሜ የምንደርስበት የእግዚአብሔር ቃል ኃይል ነው። የእግዚአብሔር ቃል ምንጭ ነው። የእግዚአብሔር ቃል እውቀት ነው። የእግዚአብሔር ቃል ማስተዋል ነው። በዚህ ማስተዋል ላይ ወደ ፍጻሜ በሄድን ቁጥር ውጤታማ ማንነትን ይዘን መምጣት እንችላለን። እንግዲህ ልንካፈልባቸው ያሉ እውነተኛ የእግዚአብሔር አባቶች በእግዚአብሔር መለኮታዊ direction በከፍተኛ ሁኔታ የእግዚአብሔርን ሐሳብና ዕቅድ በመንግስት ውስጥ በመግለጥ ለመንግስቱ ለእግዚአብሔር መንግስት መገለጥ ምክንያት የሆኑትን ሰዎች ነው። ባለፈው በሁለተኛው ክፍል እንዳየነው ብዙ ሰዎች ዝሙትን፣ ሌብነትን፣ እኔነትን፣ የክብር ስፍራን መፈለግ የተለያዩ ብዙ ዘመናት አብረናቸው ከተጓዝናቸው ሰዎች መካከል ስንመለከት አንዳንዱ የመሪነትን ስፍራ ነው የሚሻው። ያ የመሪነትን ስፍራ የሚፈልግበት የራሱ purpose አለው። ያ purpose ኡ በዚች ምድር ላይ የእግዚአብሔር ኃይል መገለጥን ለማምጣትና ያገኘውን በነፃ ያገኘውን የእግዚአብሔርን ሐሳብ ለሰዎች በነፃነት ለመካፈል አይደለም።
ትክክለኛው መንፈስ የትኛው ነው? በሐዋርያት ውስጥ የተገለጸውን በቅንነት ያለውን መንፈስ ስንመለከት በእነርሱ ውስጥ አድሮ የሰራው የእግዚአብሔር ጸጋ እንደሆነና በእነሱ ያመጡት ውጤት ወይም የልፋታቸው ጉልበት እንዳልሆነ ያሳያል። ነገር ግን በሐሰተኛ ነቢያቶችና በሐሰተኛ ሐዋርያቶች ወይንም በዚህ ምድር ላይ የእግዚአብሔርን ፕሮግራምና ሐሳብ በእጃቸው ጠቅልለው እንደያዙ የሚቆጥሩ ብዙዎች የእግዚአብሔር አጀንዳና ዓላማን በትክክለኛ መልኩ ሲፈጽሙ አንመለከትም። የቆሙበትን ማንነት ገልጠው ያ በውስጣቸው ያለው ትልቅ ጥማት ታዋቂነታቸውንና ዝነኝነታቸውን ለዓለም ተርከው ማለፍ ነው። በሁሉም ነገር ስትመለከቱ የነሱ ነገር የበላይ እንደሆነ፣ በሁሉ ነገር ስትመለከቱ የነሱ ነገር ከሌላው የተሻለ እንደሆነ ማሳየትን ይወዳሉ። የሚያካፍሏቸውም ሰዎች በትምክትና በትዕቢት የተሞሉ ናቸው። ሌላውን በንቀት የተሞሉ ናቸው። በአካል ውስጥ አንድነትን ሳይሆን ክፍፍልን የሚያመጡ ናቸው። በእውነተኛ የእግዚአብሔር ኃይል የሚገዙ ሳይሆኑ፣ በእውነተኛው የእግዚአብሔር እውነት የሚገዙ ሳይሆኑ፣ በበለጡበት በራሳቸው ዕውቀትና ማስተዋል የተለየን ስፍራ ሲፈልጉ ትመለከታላችሁ። ወይንም ከሌላው እሻላለሁ ብለው በሚገምቱት አቅጣጫ። ነገር ግን መጽሐፍ ቅዱስ በክርስቶስ ኢየሱስ አገልግሎት ውስጥም እንዳሳየን ከሁሉ ከእናንተ የሚበልጠው የሁሉ ታናሽ ይሁን ይላል። ዛሬ በቤተ ክርስቲያን ውስጥ ሊዋጥ የማይችል ትልቁ መራራ ኪኒን ዝቅ ማለት ነው። ዝቅ ብሎ ማገልገል ነው። ጌታ ኢየሱስ ክርስቶስ ይሄ ልብ ነበረው። አገልጋይ የዚህ ልብ ማንነት ከሌለው አገልጋይ ሳይሆን በጉባኤው ላይ የሚሰለጥን፣ ከንቱ አካሄድን የሚሄድ፣ ምሳሌ ያልሆነ ማንነትን የሚያንጸባርቅ፣ ያ ማንነት ደግሞ ከየትም አይመጣም። ትዕቢት፣ ኩሩ መንፈስ ከዲያብሎስ፣ ከስጋ፣ ከዓለምና ከንቱ ከሆነው ከክፉ መንፈስ ነው። እንግዲህ የትህትናን መንፈስ፣ ትህትናን ከተሞላው የመንግስቱ ደግሞ አንዱ መርህ ከሆነው፣ አንዱ principle ከሆነው ከክርስቶስ ኢየሱስ ውስጥ ወጥቷል። ብዙውን ጊዜ ሌላው እንደማያውቅ የሚሰሟቸው ሰዎች በጣም የሚያስገርመው ደግሞ በእውቀትና በማስተዋል ጉዳይ ላይ ባዶ እንደሆኑ ራሳቸውን ይቆጥራሉ። እነዛ ሰዎች የተለየ ነገር ስላገኙ ብቻ ያንን ነገር የደረሱ አስመስለው ያያሉ። እግዚአብሔር በእኛ መካከል የተለያዩ ጸጋ ስጦታዎችን ምንም ቢሰጠንና ቢያደርግልንም እነዛ ስጦታዎችና እነዛ ነገሮች ለእግዚአብሔር መንግስት ክብርና ለእግዚአብሔር መንግስት ታላቅነትን የሚያመጡ፣ በእግዚአብሔር ሐሳብና ፕሮግራም ወደ እኛ የመጡ ሹመቶች፣ ስጦታዎች፣ በቤተ ክርስቲያን ያሉ አገዛዝና ስልጣኖች ናቸው እንጂ አንዱን ከአንዱ የምናወዳድርበት የስልጣን እርከን አውጥተን አንደኛው ብቻ man of God እንደሆነ የምንናገርበት አሰራር አይደለም። በክርስቶስ ኢየሱስ አገልግሎት ውስጥ ያየነው የመንግስቱ መገለጫ ትህትና ነው። በመንግስቱ ውስጥ ያየነው፣ በክርስቶስ መንግስት ውስጥ ያየነው የመንግስቱ መገለጫ ፍቅር ነው። በመንግስቱ ውስጥ ያየነው፣ በክርስቶስ መንግስት ውስጥ ያየነው የመንግስቱ መገለጫ ሌሎች ከእርሱ ይልቅ አብልጠው እንዲሰሩ የሚያይ እይታ ነው። በክርስቶስ ኢየሱስ መንግስት ውስጥ ያለውን የመንግስቱ መገለጫ ስንመለከት ጽድቅ ነው፣ ሰላም ነው፣ በመንፈስ ቅዱስ የሆነ ደስታ ነው። በመንግስት ውስጥ ያለውን መገለጫ ስንመለከተው ራስን ሙሉ ለሙሉ አሳልፎ መስጠት ነው። በመንግስት ውስጥ ያለውን የክርስቶስ መንግስት ውስጥ ያለውን መገለጫውን ስንመለከተው በመሰዊያው ላይ ያለ የደቀ መዛሙርትነት ሕይወት ነው። እንግዲህ በዚህ መሰዊያ ውስጥ ትውልዱ የሚገባውን የእግዚአብሔርን አጀንዳ ፈጽሞና አድርጎ እንዲያልፍ ከሚያስችለው ትልቅ ነገር ውስጥ አንዱና ትልቁ በመንግስቱ ውስጥ የሚያሳያቸው ባህሪያቶች ናቸው። በመንግስቱ ውስጥ የሚያሳያቸው የእግዚአብሔር መለኮታዊ ባርኮቶች ናቸው። ኢየሱስ ክርስቶስ የእግዚአብሔርን መንግስት በሙላት ሰብኮ የእርሱን footstep ዱካውን እንድንከተል ያሳየን ጌታችንና አምላካችን ነው። ጌታችን ኢየሱስ ክርስቶስ የእርሱን ዱካ እንድንከተል ምሳሌ ትቶልን ሲሄድ በመንግስቱ ውስጥ የተገለጠበት የህይወት quality ትህትና ነው። በመንግስቱ ውስጥ የተገለጠበት የህይወት quality ለእግዚአብሔር መንግስት፣ ለእግዚአብሔር ቤት ያለው ቅንዓት ነው። የእግዚአብሔርን መንግስት የወንበዴዎች ዋሻ ሲያደርጉት፣ የእግዚአብሔርን መንግስት የተለያየ የክፋት መፈጸሚያና የአመፅ ድርጊት ሲያደርጉት፣ የእግዚአብሔርን መንግስት የእግዚአብሔርን ቤተ መቅደስ መገለጫዋን፣ አሁን የእግዚአብሔር ቤተ መቅደስ በምድር ያለችው ቤተ ክርስቲያን መገለጫው ናት። በዛ ዘመን በአይሁድ ሰለሞን የሰራው ያ መቅደስ የእግዚአብሔር መንግስት መገለጫ ነበር። ወደ ቤተ መንግስቱ ስትሄዱ የመንግስቱ መገለጫ በዛ ያለው ፓርላሜንቱ ነው። የንጉሱ መኖሪያ ነው። መንግስቱ በዛ እንዳለ ሁሉም ያውቃል። በምድር ያለችው ቤተ ክርስቲያን እግዚአብሔር ስራውን እንዳላቆመና እየሰራ እንዳለ፣ ያ የገሃነም ደጆች ሊቋቋሟት የማይችሏት ቤተ ክርስቲያን የመንግስቱ መገለጫ ናት። የገሃነም ደጆች ሊቋቋሟት በማይችሉ ቤተ ክርስቲያን ውስጥ አንድ ልናስተውል የሚገባን ነገር ትውልዶች አሉ። የመንግስቱ ሐሳብ ያላቸው፣ የመንግስቱ ፕሮግራም ያላቸው፣ የመንግስቱ እቅድ ያላቸው፣ የመንግስቱ ሐሳብ ተፈጻሚነት ለመክተት የሚችሉ ወንድና ሴት ትውልዶች አሉ። እነዛ ትውልዶች ውጤታማ ማንነትን አምጥተው እግዚአብሔርን የማስከበር ብቃትና ኃይል አላቸው። ምክንያቱም በሚኖሩበት ዘመን እግዚአብሔር ፈቃዱን ያስታውቃቸው ዘንድ የወደደው በእነሱ ዘመንና ጊዜ በእነሱ እቅድና ፕላን ውስጥ የእግዚአብሔር የሆነው ታላቅ መገለጥ እንዲሆን ከፈቀዱበት ነገር ውስጥ አንዱ መንግስቱ የእግዚአብሔር ሐሳብ መገለጫ እንድትሆን ማድረግ ነው። ስለዚህ ዛሬም ቤተ ክርስቲያን የእግዚአብሔር የመንግስቱ መገለጫ ናት። ነገር ግን ፈሪሳውያኖችን ስንመለከታቸው የቤተ ክርስቲያንን ነገር ፈጽመው የመቅደሱን ማንነት ተቆጣጥረው እናያለን። ለመቅደሱ አይገዳቸውም። በዛ ለሚሰራው ስራ ሸክም የለባቸውም። እነሱ የከበሬታቸው ስፍራ እንዳይነካና በከበሬታቸው ስፍራ ላይ የሚመጣ ነገር ካልሆነ በስተቀር በቤተ መቅደሱ ውስጥ ፈጽሞ በመንፈስ የሚቀኑበት መቅናት እንደሌላቸው ታያላችሁ። ብዙዎችን ስንመለከት በራሳቸው ነገር ይቀናሉ። የራሳቸውን ነገር ባይሆንላቸው ለመፈርጠጥ መንገድ አዘጋጅተዋል። የራሳቸው ነገርን ለመንግስቱ ተወካዮች እንዳልሆኑ ገልጠዋል። ለመንግስቱ ወይም ለቤተ መቅደሱ ወይንም ለቤተ ክርስቲያን ተወካዮች ወይም ቤተ ክርስቲያን አምና ተልእኮውን እንዳልሰጠቻቸው ማየት የምንችለው ቤተ መቅደሱን የወንበዴዎች መመሸጊያ አድርገውታል። በትክክለኛው ቤተ መንግስት የገሃነም ደጆች ሊቋቋሟት በማይችለው ቤተ መቅደስ ውስጥ ሐሰተኞች፣ ወንበዴዎች፣ አመፀኞችና ክፉዎች በትክክለኛው መገሰጽ ተገስጸው ወደ ትክክለኛው ወደ እግዚአብሔር ሐሳብና አጀንዳ ውስጥ ይገባሉ። በዛ ውስጥ ግን ወንበዴዎች፣ አስመሳዮች፣ ሌቦችና ክፉዎች ያለ አንዳች ክፉ ተቃውሞም ሳይደርስባቸው የሚቀመጡ ሳይሆን የእግዚአብሔር አጀንዳ ተፈጻሚነት ባላት ቤተ ክርስቲያን ውስጥ ሁሉ ሲገሰጹና አንገታቸውን ደፍተው ወደ እግዚአብሔር ምሕረት ይቅርታ ሲለምኑ አልያም በእግዚአብሔር ፍርድ ሲቀጡ እንመለከታለን። በእውነተኛይቱ የገሃነም ደጆች ሊቋቋሟት በማይችሉት ቤተ ክርስቲያን ውስጥ ወንበዴዎች የወንበዴ ዋሻን አያገኙም። በብርሃን ይገለጣሉ። አመፀኞች የአመፅን ዋሻ አያገኙም። አስመሳዮች የማስመሰልን ዋሻ አያገኙም። ቤተ መቅደሱን የመንግስቱ መገለጫን የንግድ መናኸሪያ አድርገውታል። የነጋጆች የለዋጮች መናኸሪያ አድርገውታል። የእግዚአብሔር ቤተ መንግስት ንግድ ነው፣ መነገድ ነው በሚሉ ሰዎች ሐሳብ ተሞልታለች። የእግዚአብሔር ቤተ መቅደስ በንግድ ሐሳብ ውስጥ ካሰብክ ንግዱ ውስጥ ከከተትካትና የሸቃጮችና የለዋጮች ገበታ ማሰማሪያ ካደረገባት መርካቶን ቤት ውስጥ ከፍተከዋል ማለት ነው። የቡቲክ ማንጠልጠያ አድርገኸዋል ማለት ነው። የእግዚአብሔር መንግስት በዘመናት መካከል ተቸግራ አታውቅም። የእግዚአብሔር መንግስት ለማኝ አይደለችም። የእግዚአብሔር መንግስት በእግዚአብሔር መለኮታዊ ፍቃድና እቅድ ውስጥ በተሞሉ ወንድና ሴት ልጆች የታጠቀች፣ የእግዚአብሔር መለኮታዊ ሐሳብን የምታንጸባርቅ፣ የእግዚአብሔር መለኮታዊ አጀንዳ ያላት ቤተ ክርስቲያን ናት። ማክሮፓሪያን ጃንያን ቶሴቤለቤዲያስ የንግድ ማዕከል አይደለችም። ቤተ ክርስቲያንን የንግድ ማዕከል የሚያደርጉ የቤተ ክርስቲያን ክብር ፈላጊዎች አይደሉም። የሸቀጥ መነገጃ። ቤተ ክርስቲያን መድኃኒቷ ኢየሱስ ነው። በመድኃኒት ሰበብ ቤተ ክርስቲያን ዘይት ነጋዴ አይደለችም፣ ወይም የተለያዩ ማቴሪያሎችን በእግዚአብሔር ስም ነጋዴ አይደለችም። ቤተ ክርስቲያን የንግድ መንፈስን የምታካሂድ አካል አይደለችም። ምናታ የእግዚአብሔር መንግስት መገለጫ ናት። እግዚአብሔር በበረከት አቅምና በበረከት ባርኮት የሞላት አካል ቤተ ክርስቲያን ናት። በቤተ ክርስቲያን ውስጥ no lack፣ ምንም ጉድለት የለም። በቤተ ክርስቲያን ውስጥ የለም። የእግዚአብሔርን principle የእግዚአብሔርን መርህ በምትከተል ቤተ ክርስቲያን እግዚአብሔር በምድር ገዢ አካል ያደርጋታል። ቤተ ክርስቲያን ውጤታማ ማንነትን ይዛ ወደሚቀጥለው ግብ ትገባለች እንጂ ተንጠልጥላ ወድቃ በስጋትና ከሚመጣባት ድህነትና ጫና የተነሳ የመንግስቱን ሐሳብ ሳታገለግል የምትቆምበት ወይም የምታቋርጥበት አንዳች ነገር የለም። በቤተ ክርስቲያን የእግዚአብሔር መለኮታዊ ፕሮግራም ሲፈጸም በዓይናችን ማየት እንችላለን።
ያ የእግዚአብሔር መለኮታዊ ፕሮግራም ተፈጻሚነት አግኝቶ እንደ እግዚአብሔር ፕላንና እቅድ ወደፊት የምንሄድበት ታላላቅ ክብሮች ይገለጣሉ። እግዚአብሔር የመንግስቱ መገለጫ የሆነችውን ቤተ ክርስቲያን በእርሱ መንፈሳዊ ባርኮት በስጋዊ፣ በቁሳዊና በ financial ነገር ይባርካታል። ዛሬ ከየትም አይመጣም በሚል ቤተ ክርስቲያን የመንግስቱ መገለጫ ከመሆን ይልቅ በተለያዩ የነጋዴዎች ፕሮግራምና እቅድ ተይዛለች። ነጋዴዎች ንግዳቸውን የሚያሯሩጡበት የራሳቸው system አላቸው። ያ system ምድራዊ የሆነ ጥበብ ነው። መንፈሳዊው ዓለም የንግድ ማዕከል በንግድ ውስጥ የተሳሰረ ማንነት ውስጥ ገብቶ የተያያዘና የተጨመላለቀ አይደለም። ብዙዎች ንግዱን ፈቅደዋል። ነግዱም ተብለናል፣ እንደዚህ ፍጠሩ ተብለናል ብለው ሰዎች ከቆሙበት መንገድ ከመንፈሳዊው ዓለም እውነት ያወጧቸዋል። እኛ እንድንነግድበት የተሰጠን መክሊት ነው እንጂ የዚህ ዓለም ጥበብ ብርና የዚች ዓለም ጥበብ የሚፈጥራቸው ነገሮች አይደሉም። ያ በእግዚአብሔር ጸጋ የምናገለግለው አገልግሎት ምን ያህል ውጤታማ፣ ዝናብን ሳንጠብቅ፣ ንፋስን ሳንጠብቅ፣ ዝናብን ሳንጠብቅ የምንዘራ፣ ንፋስን ሳንጠብቅ የምናጭድ እንድንሆን የሚያደርገን መንፈሳዊ አባባል ነው። መክሊቶቹ ውጤታማ ማንነትን ለማምጣት የሚችሉት በእምነት በምንተገብረው መተግበር ውስጥ ነው። እምነት ዘርፈን ባከማቸነው ሀብት አይለካም። በዚች ዓለም ጥበብ ተጠቅሞ ትውልዱን ዘርፎ ያከማቸ ሌባ በሌብነቱ ይጠየቃል። የራሱን ነገር ፈጽሞ በመሳል ሰዎች በእርሱ ላይ trust እንዲያደርጉትና ከእርሱ የበለጠ አገልግሎት እንደሌለ በሰዎች አእምሮና አስተሳሰብ ላይ በመሳል የሰዎችን አካሄድ፣ የሰዎችን ጉዞና መንገድ በእርሱ ላይ trust አድርገው እስከ መጨረሻ እንዲሄዱ በማድረግ በእግዚአብሔር አምላክ ላይ እንዳይደገፉ፣ ከእግዚአብሔር እንዳይሰሙ፣ ከእግዚአብሔር እንዳይመሩ አድርጎ የትውልዱን ሕይወት የያዘ ይጠየቃል። መክሊቱን የነገደበት በራሱ አስተሳሰብ ነው እንጂ የተሰቀለውን ክርስቶስን በመስበክ የእግዚአብሔር መንግሥት እውነተኛ principle በሚያመጣው ጥበባዊ ቃል ውጤታማ ማንነትን እያመጣ አይደለም። ስለዚህ በመንግስቱ ውስጥ በምንመላለስባቸው ወቅትና ሰዓቶች ሁሉ አንድን ነገር ማየት እንችላለን። የእግዚአብሔር መንግሥት የኃይሉ ችሎታ መገለጫ ናት። ጌታ ኢየሱስ በመንግሥቱ ውስጥ ከነበረው ቅናት የተነሳ ጅራፍን ይዞ ነው የገባው። የለዋጮችን ገበታ ገልብጧል። የአባቴ ቤትን የወንበዴ ዋሻ አደረጋችሁት ብሏል። ቤቴ የጸሎት ቤት ነው ብሏል። ቤቱ የሐዋርያ ከሌ አይደለም። ቤቱ የነቢይ ከሌ አይደለም። ቤቱ የፓስተር ከሌ አይደለም። ቤቱ የጌታ የኢየሱስ ክርስቶስ ነው። የሕያው አምላክ የሕያው አባት የእግዚአብሔር አምድ ነው። የእግዚአብሔር ቤተ መቅደስ ነው። የሰዎች ማንነት ያለበት ሁሉ ነገራቸው እያንዳንዱ step ኣቸው ሰው ነው የሚገልጸው፣ ክርስቶስን አያሳይም። ያ ሃይማኖት ነው። ክርስቶስ በሚታይበት ነገር ውስጥ ሁሉ በአማኞቹ በ body of Christ ውስጥ የእግዚአብሔር ሞገስ ይመጣል። የእግዚአብሔር ክብር ይመጣል። ሌሎች ከመጠጣት አልፈው ወደ ማጠጣት ይገባሉ። ሌሎች ከመሰበክ ወጥተው ወደ መስበክ ይገባሉ። ሌሎች በዘመናቸው ለጎረቤታቸው፣ ለሀገራቸው፣ ለትውልዳቸው ፈጽመው ዕዳ እንዳይኖርባቸው ይሆናል። የወንጌልን ተልእኮ እስከ መጨረሻው የሚያራምዱ ይወጣሉ። የወደቁትን የሚያነሱ አገልጋዮች ይሆናሉ። የጠፉትን የሚመልሱ ይሆናሉ። ዓይኖቻቸውን በእግዚአብሔር ላይ የተከሉ፣ ከእግዚአብሔር ጸጋን የተካፈሉ፣ እውነተኛ መካፈልን ያገኙ ሐዋርያትና ነቢያቶችን በእግዚአብሔር ክብር ትውልዱን የማስነሳት አቅም ይዘው ይወጣሉ። የማይቀጥሉ ነገሮች፣ እነዚህ የማይቀጥሉ ነገሮች በሰው ክብርና ማንነት የተመሰረቱ፣ ድንገት ንፋሱ ስለሚነፍስ፣ ቤቱን ስለሚመታው፣ የቆመበት አሸዋ ስለሆነ ይፈርሳል። በአለቱ ላይ የተመሰረቱት የመንግስቱን principle ና የመንግስቱን እቅድ እስከ ወዲያኛው ድረስ ተፈጻሚ አድርገው በሕይወታቸው እንዳየነው መንግስቱ ሊገለጽባቸው ያሉ ባህሪያቶች፣ መንግስቱ ሊገለጽባቸው ያሉ እውነቶች ተገልጠው ነው የምንመለከተው። በአለቱ ላይ የቆሙት መቼም አትወድቅም። የክርስቶስ ኢየሱስ ቤተ ክርስቲያን መቼም አትጠፋም። የክርስቶስ ኢየሱስ ቤተ ክርስቲያን እውነተኛ ከመሆኗ የተነሳ የኃይል መገለጫ ናት። የገሃነም ደጆች ሊቋቋሟት የማይችሏት አቅም ናት። ጥበቧን የገሃነም ደጅ መቋቋም አይችልም። እውቀቷን፣ ቅድስናዋን፣ የእግዚአብሔርን ፕሮግራም፣ የእግዚአብሔርን እቅድ መቋቋም አይችልም። የገሃነም ደጆች ሊቋቋማቸው የማይችል ቤተ ክርስቲያን በምድሪቱ ላይ ይመሰረታሉ። ገሃነም መቋቋም አይችልም። የአመፅ መንፈስ መቋቋም አይችልም። ሐዋርያቶች ሊሰብኩ በተነሱ ጊዜ ጥንቆላ፣ የነ ሲምዖን ጥንቆላ ሊቋቋማቸው በፍጹም አልቻለም። ሲምዖን ተርበደበደ። የእግዚአብሔር ፍርድ በላዩ ላይ ከመሆኑ በፊት እጁን ዘረጋ። የእግዚአብሔር መንፈስ ባለበት በዛ አርነት አለ። ወገኖች፣ የእግዚአብሔር ጥበብ ባለበት ፈሪሳውያኖች ያንን እውነት ሊያዳፍኑት አልቻሉም። የክርስቶስን ትንሣኤ ሊደብቁት አልቻሉም። ምንም ውጊያችን ከስጋና ከደም ጋር አይደለም። በራሳችን በምንሰራው ስራ promotion በማድረግ አይደለም። እውነተኛ የእግዚአብሔር ጥበብ ባለበት ቦታ ሁሉ የስጋና የደም ጥበብ ይዋጣል። ልክ የሙሴ በትር የአስማተኞችንና የጠንቋዮችን በትር እንደዋጠች፣ ክብር እንዳሳጣቻቸው፣ የእግዚአብሔር መንግስት የበላይ እንደሆነ እንዳሳየች፣ እንዲሁ ዛሬ የማይቀጥሉ ነገሮች አሉ። በሰው ጥበብ የተመሰረቱ፣ በሰው ጥበብ የተያዙ፣ በሰው ጥበብ፣ በጠላትም ጥበብ፣ በጠላት wisdom፣ የጠላት ጥበብ እንደሆነ፣ የጠላት ክፉ መገለጫ እንደሆነ፣ የመንግስቱ መገለጫ የእግዚአብሔር መንግስት መገለጫ እንዳልሆነ የምናየው ከቅድስና ባልሆነ፣ በሌብነት፣ በማጭበርበር፣ በአመፅ፣ በውንብድና ያሉ ነገሮች አይቀጥሉም። ብዙዎች አይተዋል፣ ተጸጽተዋል። ብዙዎች ተገስጸዋል። መምጣት ያልቻሉ አሉ። ነገር ግን በዚህ ሰዓት በፍጹም በፍጹም አይቀጥልም፣ አይቀጥልም። የማይቀጥሉ ነገሮች አሉ። ምንም ክብራቸው ሰማይ ጥግ ቢሆን፣ የሚደረስባቸው ያሉ ቢመስሉም፣ ያ ጥበብ የሚዝል ጥበብ ነው። ያ ጥበብ የሚወድቅ ጥበብ ነው። ያ ጥበብ ከአጋንንት ነው። ያ ጥበብ ከስጋ ነው። ያ ጥበብ ከዓለም ነው። የእግዚአብሔርን ነገር የሚወክል አይደለም። የኤልዛቤል ነብይነት ብዙዎችን በርክሰትና በዝሙት፣ በአመፅና በጥፋት የምትመታ ያቺ ነቢይ ኤልዛቤል የእግዚአብሔር መንግስት መገለጫ አይደለችም። የክፉ የዚህ ዓለም መንግስት መገለጫ ናት። የሰይጣን መገለጫ ናት። በኤልዛቤል ላይ የሚሰራ የመንፈስ አሰራር ብዙዎችን ጥሎ ብዙዎችን የመጣ ልምምድ ውስጥ እንዲከት የሚያደርግ አሰራር አይቀጥልም። ሻፖሪያ ዲያሲያ አይቀጥልም። ምክንያቱም የእግዚአብሔር ፕሮግራም ይቀጥላል። የእግዚአብሔር አጀንዳ ይቀጥላል። የመንግስቱ አጀንዳ ይቀጥላል። መንግስቱ የእግዚአብሔር ሐሳብ መገለጫ ትሆናለች። መንግስቱ የእግዚአብሔር ፕሮግራም መገለጫ ትሆናለች። መንግስቱ የእግዚአብሔር ታላላቅ ብርሃን መገለጫ ትሆናለች። መንግስቱ የእግዚአብሔር ታላላቅ ባርኮት መገለጫ ትሆናለች። የክራዳቫንያ ሼማማፖያ መንግስቱ የእግዚአብሔር ፕሮግራም መገለጫ ትሆናለች። ጥንቆላ አይቀጥልም። አስማት አይቀጥልም።
ሞክረደኔቫ ጄኒያ። ምክንያቱም የእግዚአብሔር መንግስት የማይቀጥሉትን እንደ ተራራ ገዝፈው ቢቆሙ፣ እንደ ተራራ የበላይነታቸውን ቢፈልጉ፣ ከነፍሳቸው ይልቅ ስልጣናቸውን የሚወዱ፣ ከነፍሳቸው ይልቅ የላን ክብራቸውን የሚወዱ፣ ነዋይን የሚወዱ፣ የዚህ ዓለምን ከንቱነት የሚወዱ፣ በዚህ ፍቅር የእግዚአብሔር ክብር መገለጫ አይደለም። ይህ የአመፅ መገለጫ፣ የአመፅ መገለጫ፣ የዚህ ዓለም መንግስት መገለጫ፣ የስጋ መገለጫ ነው። ስለዚህ አይቀጥልም። ማክረደለቨጀኒያስ መንግስቱን የሚገልጡ ልኡካኖች የተነሱበት ዘመን ነው። የገቡበት ዘመን ነው። Hey፣ መንግስቱን የሚወክሉ ልኡካኖች የእግዚአብሔርን አጀንዳ የሚያስፈጽሙበት ዘመን ነው። መንግስቱን የሚወክሉ ልኡካኖች በሁሉ ነገር በርትተው የሚገለጡበት ዘመን ነው። መንግስቱን የሚወክሉ ልኡካኖች ማክረደለቨጀኒያ የእግዚአብሔርን መንግስት ቅድሚያ በመስጠት ወደ ክብር የሚገቡበት ሰዓት ነው። ይህ ጊዜ የእግዚአብሔር መንግስት የምትገለጥበት ጊዜ ነው። ይህ ጊዜ የእግዚአብሔር ልጅ የኢየሱስ ክርስቶስ የኃይሉ ችሎታ የሚገለጽበት ሰዓት ነው። ይህ ጊዜ በመንፈስ ቅዱስ ኃይል መጎብኘትና መባረክ የሚሆንበት ጊዜ ነው። ይህ አመፅ ሞክራታ ቫጃኒያስ የበላይነት የሚያገኝበት ጊዜ አይደለም። በኢትዮጵያ ሀገራችን የሆነውን አይተናል። ኦማክረተለቨጀኒያ የእግዚአብሔር ፍርድ ቅርብ እንደሆነ አይተናል። የእግዚአብሔር ፍርድ አይቻልም። በማንነታቸው ላይ ተመጻድቀው የበላይነትን ፈልገው ያንን ከፍታውን ስፍራ ረግጠው እስከ መጨረሻ እንደማይቆሙ የእግዚአብሔር ጣት አሳይታቸዋለች። አሁንም በጽኑ እጅ በተዘረጋ ክንድ እግዚአብሔር እስራኤልን ከባርነት የሚያወጣው አምላካችን እግዚአብሔር ዛሬ የጠላትን ግዛት፣ የስጋና የደምን ግዛት ዛሬ ዮሻ ፕሬቴኒጋኖ ሳኒማንቶራማ አላሽኬንዱ በአየፑራ ማንቴሪያ ዛሬም የዲያብሎስን ግዛት ያፈርሳል። ዛሬም መንግስቱ የበላይ እንደሆነች ትገልጣለች፣ ታሳያለች። የመንግስቱ ክብር በትውልዱ መካከል ግልጽ ሆኖ ይወጣል። ሃሌሉያ! ዛሬም ለይተን ማየት እንችላለን። የእግዚአብሔር መንግስት ስልጣን ከመቼውም በላይ፣ ከመቼውም በላይ፣ ሃሌሉያ፣ ከመቼውም በላይ ይገለጻል። ከመቼውም በላይ መንግስቱ ትገለጣለች። ዲያብሎስ ክፉ ይህም መንግስት ፈጽሞ መቋቋም አይችልም። የዚህ ዓለም ገዢ መቋቋም አይችልም። ቤተ ክርስቲያን የእግዚአብሔር መንግስት ሐሳብ መገለጫ፣ ለምድሪቱ መንግስት እውነተኛ አስተዋጽኦን ታደርጋለች። በዘመናት መካከል ቤተ ክርስቲያን የአመፅ መገለጫ አይደለችም። የክፋት መገለጫ አይደለችም። የወንበዴዎች ዋሻ አይደለችም። የነጋዴዎች የሸቀጥ ማራገፊያ አይደለችም። ቤተ ክርስቲያን የልዑል የእግዚአብሔር መንግስት መገለጫ ናት። ስለዚህ መንግስትነት የእግዚአብሔር መንግስት በተገለጠበት ቦታ ሁሉ አጋንንት ፈጽሞ መቆም አይችልም። የእሱ መንግስት ጌታ ኢየሱስ ክርስቶስ ወደ ቤተ መንግስት በገባ ጊዜ ኢየሱስ ክርስቶስ ጊዜያችን ሳይደርስ ልታጠፋን መጣህን ይላል። የእግዚአብሔር መንግስት ህልውና ያላቸው ባሪያዎች መገለጣቸው ባለበት ስፍራ ሁሉ፣ መቆማቸው ባለበት ስፍራ ሁሉ የመንግስቱ ኃይል ይገለጻል። የዲያብሎስ ስራ ይፈርሳል። በዚች ምድር ላይ የታቀደ ምንም አይነት የሞት ሴራ፣ ምንም አይነት የ terrorism ስራ፣ ምንም አይነት የአመፀኞች ስራ፣ አመፀኞች ይስሙ፣ አይቀናላቸውም። ከመቼውም የበለጠ በኢየሱስ ስም አይሳካላቸውም። በምድራችን ኢትዮጵያ ዳር ድንበር ዙሪያ ላይ every area የእግዚአብሔር ክብር መገለጥ ይሆናል፣ እናምናለን። ቤተ ክርስቲያን ለዚህ ኃላፊነቱን ትወስዳለች። ተጠያቂነት አለባት። Responsibility ም accountability ም አለባት። ተጠያቂነትም አለባት። ኃላፊነትም አለባት። ዛሬ በኢትዮጵያ ምድር ላይ በጌታ በኢየሱስ ስም ከጎረቤቶቿ አካባቢ ቢሆን፣ በሁሉ ስፍራ ላይ ቢሆን ከዚህ በኋላ ፈጽሞ ጠላት መቀጠል አይችልም።
የአመፅ ልጅ መቀጠል አይችልም። የዚችን ምድር ሰላም፣ በረከት፣ ሃሌሉያ። መጽሐፍ ቅዱስ በኤርምያስ ላይ እንደሚናገር ተገዝተህ ላለህባት እንኳን ከተማ ጸልይ ብሏቸዋል። እስራኤል በባቢሎን ተገዝቶ እያለ ለከተማችን፣ ለሀገራችን፣ ለምድራችን ሕዝብ ጸጥና ዝግ ብሎ እንዲኖር ልመና፣ ጸሎት፣ ምልጃ ለመገስታቶች፣ ለመኳንንቶች፣ ለገዢዎች፣ ለአለቆች እንዲደረግ ከሁሉ በፊት እናገራለሁ እንዳለ ጳውሎስ ይህ ትእዛዝ የእግዚአብሔር ቃል አለን። ምድራችን በሰላም እንድትተዳደር፣ በሰላም እንድታትር፣ ከአመፅ ይልቅ እግዚአብሔር ሆይ ሰላምን እንድትመርጥ፣ ከውድቀት ይልቅ መነሳትን እንድትመርጥ፣ ከመከናወን እግዚአብሔር ኦማክረደለቨጂኒያ ሞንቶሪያንዴስ ስኬትን ከማጣት ይልቅ መከናወንን እንድትመርጥ፣ መሳካትን እንድትመርጥ፣ ድልን እንድትመርጥ፣ ከፍታን እንድትመርጥ፣ ሰላምን እንድትመርጥ እግዚአብሔር ሆይ በዚህ ምድር ላይ ያሉ አመፀኞች ይገለጹ ዘንድ ይህንን ያህል ተገለጡ። ከዚህ በኋላ በኢየሱስ ክርስቶስ ስም እግዚአብሔር በሾምከው መንግስት ላይ፣ በአለቆች ላይ፣ በስልጣናት ላይ ጠላት በኢየሱስ ስም መጠቀም አይችልም። የእግዚአብሔር መንግስት የበላይነትን ታገኛለች። የእግዚአብሔር መንግስት ስኬትን ታገኛለች። የእግዚአብሔር መንግስት መከናወንን ታገኛለች። የእግዚአብሔር መንግስት መሳካትን ታገኛለች። የእግዚአብሔር መንግስት በረከትን ታገኛለች። የእግዚአብሔር መንግስት ኃይልን ታገኛለች። የእግዚአብሔር መንግስት ትታጠቃለች። በምድሪቱ ዙሪያ ላይ ትገለጻለች። የእግዚአብሔር መንግስት የበላይነትን ታሳያለች። የእግዚአብሔር መንግስት ለበረከት ታበቃለች። ሃሌሉያ። አባታችን እግዚአብሔር እናመሰግንሃለን። ስለ ሰጠህን ድል፣ የመንግስትህን ሐሳብ ስለ ገለጽክልን እናከብርሃለን። ኦ እግዚአብሔር በነገር ሁሉ ተባረክ። በሚቀጥሉት እግዚአብሔር ሆይ ዓመታት የእግዚአብሔር ክብር መገለጥ ይሆናል። በምድራችን ላይ ጸጥና ዝግ ያለ ሕይወት ይሆናል። አመፅ ስፍራ አይኖረውም። ክፉዎች ስፍራ አይኖራቸውም። እግዚአብሔር ሆይ እናከብረሃለን፣ እናመሰግናለን፣ ከፍ እናደርጋለን። ክብር ለኢየሱስ ይሁን። ሃሌሉያ። ጌታ ይባረክ። አሜን።